ሰላም፣ እንዴት አላችሁ? ውድ የፈጣን ስፖርት ዩቲዩብ ቻናል ቤተሰቦች፣ እንደምን ውላችኋል? ለከሰዓት የተዘጋጁ አጫጭር የዝውውር መረጃዎችን ላደርሳችሁ ነው የተመለስኩት። ሚኬል ሜሪኖ በአርሰናል ቤት የ4 ዓመት ውል መፈረሙ ይፋ ተደርጓል። ለቅዳሜ ለብራይተኑ ጨዋታ እንዲደርስም በአርሰናሎች ቤት እየተሰራ እንደሆነ ታውቋል። በፕሪሚየር ሊጉ ለማስመዝገብ ማለት ነው። 32.6 ሚሊዮን ፓውንድ ለሪያል ሶሲዳድ የከፈሉት አርሰናሎች የተጫዋቹን ፊርማ እስከ ዛሬ አዘግይተውት ነበር። ዛሬ በይፋ የክለቡ ተጫዋች መሆኑ ተረጋግጧል። ከዚሁ ከአርሰናል ጋር በተያያዘ ፋቢዮ ቪዬራ ወደ ፖርቶ የሚያደርገውን የውሰት ውል አጠናቋል። አርሰናሎች ይህንን ተጫዋች በውሰት ወደ ፖርቶ የሰጡት ይበልጥ በስሎ እንዲመለስላቸው በማሰብ ነው። ያንን የሚያሳየው ደግሞ በውሰት ውል ውስጥ ፖርቶ በአመቱ ከሚያደርጋቸው ጨዋታዎች ቢያንስ 50% ላይ ፋቢዮ ቪዬራ መሰለፍ አለበት የሚል አስገዳጅ አንቀጽ አካተዋል። የኤዲ ንኬቲያህ የክሪስታል ፓላስ ዝውውር እየተጠናቀቀ እንደሆነም ተሰምቷል። አርሰናሎች ያው ብዙ ተጫዋቾች ውላቸውም ተጠናቆ እንደዚሁም በዝውውርና በውሰትም ከክለቡ ወጥተዋልና አሁን ሶስተኛ ፈራሚያቸውን አረጋግጠዋል። ሚኬል ሜሪኖን የዴቪድ ራያን ውሰት የነበሩን ቋሚ ማድረግ ውልን ጨምረን ሶስት ተጫዋቾች ፈርመዋል። አሁንም ተጨማሪ ቀዳዳዎችን ለመሸፈን በመጨረሻዎቹ ቀናት አርሰናሎች ጥረት እንደሚያደርጉ ታውቋል። Center forward ወይም ደግሞ የ9 ቁጥር አጥቂ እየፈለጉ ይገኛሉ። ቪክተር ኦሲምሄን አሁን ከነሱ ቁጥጥር ውጭ የወጣ ይመስላል። አልአህሊና ቼልሲ ናቸው እየታገሉ የሚገኙት። ወደ አልአህሊ የሚሄዱ ነገር እየቀረ ነው። ቼልሲዎች ተጫዋቹን የማግኘት የሰፋ እድል አላቸው ተብሏል። ሉክማንን ከአትላንታ ለማምጣት አርሰናሎች ፍላጎት ቢያሳዩም ፓሪስ ሰን ጀርመን ቀድሞ ከተጫዋቹ ጋር በቃል በመስማማቱ ነገሩን ከበድ አድርጎባቸዋል። ግን አሁንም ሙሉ በሙሉ የተዘጋ ፋይል አይደለም ተብሏል። የኒኪያ መውጣት እርግጥ መሆኑ ደግሞ 9 ቁጥር ላይ የበለጠ serious እንደሆኑ ያስገድዳቸዋል። ማንቸስተር ዩናይትድ የማኑኤል ኡጋርቴን ዝውውር አጠናቋል። 42.3 ሚሊዮን ፓውንድ በቅድሚያ የሚከፈል፣ በኦልትራፎርድ የሚያሳየው ብቃት እየታየ የሚጨመር ደግሞ 8.5 ሚሊዮን ፓውንድ፣ በድምሩ 51 ሚሊዮን ፓውንድ ይከፍላል ማንቸስተር ዩናይትድ ለፓሪስ ሰን ዠርመን። ይህ ገንዘብ ባለፈው የውድድር ዘመን የፈረንሳዩ ክለብ ተጫዋቹን ሲያስፈርም ያወጣው ገንዘብ ነው። ምንም ሳይቀንስ ነው ተጫዋቹን ባወጣው ገንዘብ ወይም በገዛበት ገንዘብ ለማን ዩናይትድ የሸጠው። በዝውውሩ ላይ አንድ ያልተጠቀሰ ነገር የተካተተ አንቀጽ መኖሩም ተሰምቷል። ፓሪስ ሰን ዠርመዎች ተጫዋቹን ማን ዩናይትድ በቀጣይ ሲሸጠው 10% ክፍያ ማግኘት አለብኝ የሚል አንቀጽ አካተዋል ተብሏል። Sell on clause የሚባለው አምስተኛ ፈራሚያቸው ሆኗል። በዚህ ክረምት ለማንቸስተር ዩናይትዶች አጠቃላይ 190 ሚሊዮን ፓውንድ አውጥተዋል። ሶስት ተከላካዮችን አስፈርመዋል። ኑሳይር ማዝራዊ፣ ማቲስ ደሊና ሌኒ ዮሮን አስፈርመዋል። አማካይ ቦታ ላይ ደግሞ ማኑኤል ኡጋርቴ ያለ፣ በአጥቂ መስመር ላይ ጆሹዋ ዚርክዚ መኖራቸውን እናስታውሳለን። ግን ማንቸስተር ዩናይትዶች እስከ አርብ ሌሊት ድረስ ሌሎች ተጫዋቾችንም ለማምጣት ጥረት ላይ መሆናቸው ታውቋልና ምናልባት በቀጣይ ቀናት ውስጥ surprise ፊርማዎችን በዩናይትድ በኩል ልንመለከት እንደምንችል የሚጠቁም መረጃ ነው የወጣው። ሊቨርፑልን የሚመለከተው ሌላ የዝውውር ጉዳይ እናገኛለን። ሊቨርፑል ግብ ጠባቂውን ማማርዳሽቪሊን ማስፈረማቸው ታውቋል። ከ2025 ጀምሮ ወደ አንፊልድ ይመጣል። ይህን የውድድር ዘመን በዛው በክለቡ ያሳልፋል። ሁለተኛ ፈራሚያቸውን እየፈለጉ ይገኛሉ አርኔ ስሎት። ፌዴሪኮ ኪየዛ ደግሞ ቀጣዩ የሊቨርፑል አጥቂ ሊሆን ይችላል የሚሉ መረጃዎችን በስፋት እየሰማን እንገኛለን። በቲያጎ ሞታ እንደማይፈለጉ ከተነገራቸው senior ተጫዋቾች መካከል አንዱ ጣሊያናዊው አጥቂ ነው ፌዴሪኮ ኪየዛ። ሊቨርፑሎች ጠንከር ያለ ፍላጎት አሳይተዋል። ምናልባት በቀጣይ 48 ሰዓታት ውስጥ የፌዴሪኮ ኬዛ ማረፊያ አንፊልድ መሆኑ ሊረጋገጥ ይችላል የሚሉ መረጃዎችን ከጣሊያን የወጡ ዘገባዎች እያሳዩ ይገኛሉ። ሊቨርፑሎች ለዚህ ተጫዋች ከ12 እስከ 15 ሚሊዮን ፓውንድ ወጪ ማድረግ ሊጠበቅባቸው ይችላል። ተጫዋቹ የአርኔ ስሎትን የአጥቂ ክፍል እንደሚያጠናክር ምንም ጥያቄ የለውም፣ ግልጽ ነው። ግን ደግሞ ተደጋጋሚ የጉዳት ታሪክ ያለው ተጫዋች መሆኑ ካልሆነ በስተቀር በቴክኒክና ማጥቃቱን በማገዝ፣ ጎሎችን በማስቆጠር፣ እድሎችን በመፍጠር ደረጃ የማይታማ ተጫዋች በመሆኑ ሊቨርፑሎች ይህንን ተጫዋች በዚህ ዋጋ ማግኘታቸው ተጠቃሚ ሊያደርጋቸው እንደሚችል ይጠበቃል። ባየር ሊቨርኩሰን የኦዲዮን ኮሶኑን ወደ አትላንታ የሚያደርገውን ዝውውር ፈቅዷል ተብሏል። ተጫዋቹ በውሰት ነው ወደ ጣሊያኑ ክለብ የሚያመራው። ናይጄሪያዊው ተከላካይ ከጀርመኑ ክለብ ያገኘውን ይሁንታ ተቀብሎ ወደ አታላንታ የሚያደርገውን ዝውውር ሊያጠናቅቅ ወደ ጣሊያን ማምራቱም ተሰምቷል። በዚህ ዓመት 5 ሚሊዮን ዩሮ ይከፍላል አታላንታ ለጀርመኑ ሻምፒዮን። አመቱ መጨረሻ ላይ በቋሚነት ለማስፈረም ደግሞ 25 ሚሊዮን ዩሮ፣ በድምሩ በቋሚነት ተጫዋቹ ማስፈረም ከፈለጉ 30 ሚሊዮን ዩሮ እንደሚከፍሉም ጭምር የውሰት ውሉ ላይ ተካቷል። ባለፈው የውድድር ዘመን ብዙ የመሰለፍ እድል አላገኘም፣ ግን ደግሞ እድል አግኝቶ በገባባቸው ጨዋታዎች ላይ ኮሶኑ በጣም ምርጥ ተከላካይ መሆኑን አሳይቷል። በአፍሪካ ዋንጫ ላይም ከዝሆኖቹ ጋር ያንን በሚገባ አስመልክቶናል። ግብ ጠባቂዎችን ወደሚመለከት ዜና ስናመራ ኬፓ አሪዛባላጋ በውሰት በርንማውዝን መቀላቀሉ ተረጋግጧል። አሮን ራምስዴልን ከአርሰናል ለመውሰድ ባለፈው 2 ሳምንታት ከፍተኛ ጥረት ሲያደርጉ የነበሩት በርንመዞች አሁን ኬፓ አሪዛባላጋን ከቼልሲ ማስፈረማቸውን አረጋግጠዋል። አሮን ራምስዴል ለማስፈረም የሚያደርጉትም ጥረት በዚሁ ተገቷል። የ29 ዓመቱ ኬፓ ከቼልሲ ጋር እስከ 2026 የሚያቆየው ውል እንዳለ ይታወቃል። ቼልሲ ደግሞ ዛሬ አንድ ወጣት ግብ ጠባቂ አስፈርመዋል። ሮበርት ሳንቼዝም ቦታውን የሚያስነካ አይመስልም። ስለዚህ ኬፓ አሪዛባላጋ በቀጣይ ዓመት በውሰት ከበርንማውዝ ጋር እንደሚያሳልፍ ተረጋግጧል። የቀድሞው የአርሰናል ግብ ጠባቂ ቮይቼክ ሼዝኒ እግር ኳስ በቃኝ ማለቱን አስታውቋል። ዛሬ በማህበራዊ ሚዲያዎች፣ በማህበራዊ ገጾቹ ይፋ አድርጓል። በቅርቡ በዩቬንቱስ አትፈለጉም ከተባሉት መካከል ነበር። በስምምነት ከክለቡ ጋር የተለያየው ከሳምንት በፊት ነው። እንግዲህ የቀድሞ የአርሰናል ግብ ጠባቂ አሁን 34 ዓመቱ ላይ ይገኛል። በ34 ዓመቱ እግር ኳስ በቃኝ ብሏል። በእግር ኳስ በጣም ብዙ በጎ ጊዜያትን አይቻለሁ፣ ህይወትን አጣጥሜያለሁ። አሁን ላይ ከዛ ደስ ከሚል ህይወት መውጫ ጊዜው ይመስለኛል ብሏል። በዩቬንቱስ 7 ዓመት አሳልፏል። አንድ ዓመት ቀሪ ኮንትራት ነበረው። ያው በቲያጎ ሞታ አለመፈለጉን ተከትሎ በስምምነት ቀሪ አንድ ዓመት እያለው ውሉን አቋርጧል። ሞንዛ እንደዚሁም በጣሊያን ፕሮ ሊግ፣ በሳውዲ ፕሮ ሊግ ደግሞ አልናስር ተጫዋቹን የሚፈልጉ ክለቦች ነበሩ። የሁለቱንም ክለቦች ፍላጎት ወደ ጎን ብሎ እሱ ግን እግር ኳስ በቃኝ ብሏል። ለፖላንድ ብሔራዊ ቡድን 78 ጨዋታዎችን አድርጓል። በብሔራዊ ቡድኑ ብዙ ጨዋታ ያደረገ ግብ ጠባቂ ነው። አርሰናልን ባለበት ጊዜ ትልቅ ግብ ጠባቂ መሆኑን አስመስክሯል። በሮማ፣ በዩቬንቱስ በጣም ጥሩ ጊዜ ነበረው። ግን 34 ዓመቱ ላይ፣ ለግብ ጠባቂ 34 ዓመት ብዙ የሚባል አይደለም። በትልቅ ደረጃ መጫወት የሚችልበት ብቃት እድልም እያለው እግር ኳስ በቃኝ ማለቱ ተረጋግጧል። ክቡራን የፈጣን ስፖርት ዩቲዩብ ቻናል ቤተሰቦች፣ ለምሽት ያዘጋጀሁላችሁ አጫጭር ስፖርታዊ ጉዳዮች እነዚህ ናቸው። ስለተከታተላችሁኝ አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe ማድረግ አይዘንጋ። ቪዲዮዎቹ ለብዙ ሰው እንዲደርሱ ደግሞ like፣ share፣ comment አድርጉልኝ። አመሰግናለሁ። መልካም ምሽት።